السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እንደምን አላችሁልኝ? እኔ ያለው አልሐምዱሊላህ። በያላችሁበት ዓለም ዳርቻ ሰላማችሁን ያብዛልኝ። ዛሬ እንግዲህ በአዲስ ምግብ አሰራር ይዤላችሁ ከች ብያለሁ። እንግዲህ ሁሉም አስተማሪ ሆነ ወይ እንዳትሉና ሰምታችኋል። ሁላችንም በየቤታችን አሰራራችን እንደ መልካችን ይለያያል። የሁሉም አሰራር እኩል አይደለም። እኛ ቤት ደግሞ ዛሬ ማሕሺ ሊሰራ ነው። ማሕሺ የሚባለው ማለት ነው። እንግዲህ ድንች ተቆፍሮ ውስጡ ጉድጓድ ተበጅቶለት ሩዝ ወደ ውስጡ ተጠቅጥቆ የሚሰራው ማለት አያችሁ። እንደዚህ ጉድጓድ ማበጀት ድንች እንደዚህ ጉድጓድ በዚህኛው በብረቱ እንደዚህ እንትን እያደረኩ የውስጡን ጎልጉዬ ውስጡን አውጥቼ በኋላ ደግሞ ሩዝ የተተበለውን ሩዝ ጠቀጥቅበታለሁ በውስጡ ማለት ነው። እንደዚህ እያደረኩ እያበጃጀው እየሰራሁኝ ነው። እንግዲህ አበረታቱን፣ ከጎናችሁ ሆናችሁ ጥሩ አስተያየት comment ለምትሰጡን ከልብ እናመሰግናለን። ምስጋናችን ላቅ ያለ ነው። አያችሁ እንደዚህ እያሽከረከርኩኝ ሴትዮዋ ነይ እስቲ ስሪ ያልኳት ቅድም የሚገርማቸው ነገር መቆፈር አቃታትና እንትኑን ሰባብራ ሰባብራ ጨረሰችብኝ፣ ጫፍ ጫፉን ማለት ነው። አትችልበትም ሴትዮዋ። እና እኔ ደግሞ ከሌላ ቦታ ነው የለመድኩት። በድስት ነው የሚሰራው ሌላ ቦታ ደግሞ፣ እዚህ ቤት ደግሞ በፍርም ነው የሚሰራው። ክሽና ለብቻ ተሰርቶለት ቁሌት ለብቻ ተሰርቶ ፍርም ውስጥ ገብቶ ነው የሚሰራው። አያችሁ ሁሉንም እንደዚህ ጨርሼ እንደዚህ አዘጋጅቼ ጨርሻለሁ እላችኋለሁ። እንደዚህ አያችሁ ኮሳዬንም እንደዚህ ጉድጓድ ጉድጓድ ሰርቼለት አጥቤ እንደዚህ አድርጌዋለሁ። ድንቹንም ያው እንደምታዩት ነው። አጥቤ በወንፊት እያጣፈፍኩት ነው። አማርኛ ጠፋብኝ እኮ አይ እንደው። እና እዚህ ጋር ደግሞ ሩዝ ተብዬ ሁሉንም ነገር ጨማምሬ ቲማቲሙን፣ ቅጠላ ቅጠሉ፣ የተለያዩ ቅጠላ ቅጠሎች በሰል ኩራስ የሚባለውን እንደገና ደግሞ ቅጠላ ቅጠሎችን በአጠቃላይ ጨምሬ እንደዚህ ተብዬ ቁጭ አድርጌዋለሁ። እንደዚህ አድርጌ አሳምሬ ሰርቼዋለሁ። ፍልፍል ሮሚ ያለ እንደገና ደግሞ ይኸው ዶሮ እንትኑ ዶሮ ላለው እንዴ ኧረ ጉድ ነው። ኮሳውንም ሁሉንም እንደዚህ እንደዚህ እያደረኩኝ ሰርቼ አዘጋጅቻለሁ። ማየት ማመን ነውና አብረን እንስራ፣ አብረን እንብላ። በጣም በነገራችን ላይ VIP የሆነ ነው ጣም ያለው፣ በጣም ይጥማል ነገራችን ላይ ማለት ነው። እዚህ ጋር እንግዲህ ሽንኩርትን ከትፌ ነጭ ሽንኩርትና ቀይ ሽንኩርት ከታትፌ እያቁላላሁኝ ነው። ለምን ለዛኛውን ቁሌት ሊጨምርበት ማለት ነው። ሌላ ቦታ ግን ቁሌት ምናምን እንደዚህ በድስት ነው የሚጨመረው። እዚህ ቤት ግን ይለያል። ይኸው ቲማቲም ፈጭቼ ያለው እዚህ ጋር ፈጭቼ አስቀምጬ ያለው ቲማቲም ፈጭቼ ሽንኩርቱን ፈጭቼ አንድ ላይ እያቁላላሁኝ ይገኛለሁ ማለት ነው። እዚህ ጋር እያቁላላሁኝ ነው እንደምታዩት ነው። እንግዲህ ሽንኩርት ነጭ ሽንኩርት ፈጭቼ አስተካክያለሁ። መጀመሪያውንም ስፈጭ ደግሞ አላሳየኋችሁም ይቅርታ። እና እንደዚህ እንደዚህ ሰርተን ለማዳምዬ ከች እናረግላታለን። ቅመሞቼን አዘጋጀው። እዚህ ጋር ኮዝብራ አለኝ፣ ብዛር አለ፣ ጨው አለ፣ ቆንዶ በርበሬ አለ፣ እርድ አለ። ሁሉንም ነገር እንደዚህ አስተካክዬ ጨምሬ አቁላላለሁ ማለት ነው። እንደው እንግዲህ ቅመሞቹ እነዚህን ይመስላሉ እንደምታውቋቸው ናቸው። ደረቅ ኩዝብራ ማለት ደረቅ በግዶኖስ ሀገራችን ማለት ነው። በግዶኖስ ነው ምንድን ነው የሚባለው ሀገራችን ላይ ደረቁን እሱ የተፈጨውን ኩዝብራ ሁሉንም ጨማምሬ እዚህ ጋር ሽንኩርቴን እያቁላላሁኝ ነው። ድንብላል ድንብላል ነው የሚባለው ኩዝብራ ሀገራችን ላይ ያው ኩዝብራ ድንብላል ይባላል። እዚህ ጋር ደግሞ የፈጨሁትን ቲማቲም አምጥቼ እዚህ ጨምረዋለሁ ማለት ነው። እንደዚህ አቁላልቼ እንደዚህ ካልኩት በኋላ ያው ቅመማ ቅመሞችን ጨምሬ እንደዚህ አዘጋጅቻለሁ። ያው እንግዲህ ቲማቲምን የፈጨሁትን አምጥቼ ጨመርኩት። ጨምሬ እንግዲህ ያማስለዋለሁ፣ አዋህደዋለሁ ሁሉንም አቀላቅዬ ያው እንግዲህ እንደምታዩት ነው። ያው ፍንፍር እንትኖቹ ደግሞ የቅድሞቹ ሩዝ ውስጣቸውን ጠቅጥቄ አዘጋጅቼ እንዲህ በስንያ ላይ አድርጌ አበጃጅቻለሁ። እንደምታዩት ነው እንግዲህ አያችሁ፣ እንዲህ አዘጋጅቼ ደርድዬ ያው ፍልፍል ሮሚ ሰውዬ ነው። በነገራችን በድጃን ነው የሚወደው። በድጃን ፍልፍል ሮሚ በጣም ይወዳል፣ በማሕሺ ማለት ነው። እንደዚህ አዘጋጅቼላቸው እንትን ብዬ ያ ቅድም የሰራሁትን ሶስ ማለት ነው አምጥቼ ላዩ ላይ ደፋለሁ። እያችሁ እንደዚህ ጃህዝ አድርጌያለሁ፣ አስተካክያለሁ ሁሉንም እንደምታዩት ነው። ማመት ማመት ነው። ይኸው ቅድም ያቁላላሁት ደግሞ እዚህ ጋር አምጥቼ ይኸውላችሁ እዚህ ደርሰዋል። ወፍራም አላደርገውም። ለምን ቀጠና አድርጌ እሰራዋለሁ። ለምን ፍርም ውስጥ ስለሚገባ እኩል ነው የሚበስሉት። ከእንትኑ ጋር ያበስልልኛል። በዛው ሽንኩርቱ ሙትት ነው የሚለው፣ መጨረሻ ሙትት ይላል፣ ይበስላል እላችኋለሁ። ውድ የሀገሬ ልጆች ማየት ማመን ነው። እንግዲህ ሌላ ቦታ ሁሉም ቦታ አሰራሩ ይለያያል። ሌላ ቦታ ግን በድስት ነው ሲሰራ ያየሁት። እዚህ ቤት ግን እንደዚህ ነው የሚሰራው፣ በፍርም ነው የሚሰራው። እንደዚህ ሰርቼ ከች አደርግላታለሁ። ማዳምዬን ታጨመጭብልኛለች፣ ሞቅ ደመቅ ታደርግልኛለች። እንግዲህ እናንተም ደግሞ በ like እና በ comment ሞቅ ደመቅ ሸብረቅ አድርጉልኝ፣ አበረታቱኝ። ያው እንደዚህ ጨመር አደርጋለሁ ላዩ ላይ ማለት ነው። እንዲህ ጨምሬ ይሰራለሁ። ይሄ እንደ ቢዛ የቢዛ ክሽና አለ አይደል? እንደ ቢዛ ክሽና ነው የምከሽነው። ግን እኔ በቃ ይኸው እንደዚህ ከሽኜ ላዩ ላይ ጨምሬ በገስቲር ጠቅለል አድርጌ 1 ሰዓት ወደ 2 ሰዓት ይወስዳል ፍርም ውስጥ ማለት ነው እስከሚበስል ድረስ። ከላይም ከታችም ለኩሰውና ፍርም ውስጥ አስገባዋለሁ። እንደዚህ አድርጌ እሰራለሁ እላችኋለሁ ውድ የሀገሬ ልጆች እና ከጎኔ ሆኖ አበረታቱኝ። ለምትሰጡኝ ጥሩ comment፣ ለምታበረታቱኝ ሁሉ ከልብ አመሰግናለሁ። ምስጋና ይላቅ ያለን። ይኸው አምጥቼ ገስቲር እንዳለ አለበስኩት። ገስቲር አልብሼው አሁን እንግዲህ ወደ ፍርም ነው የሚገባው። ፍርም ይገባል። ገስቲሩ ይኸው እንደዚህ ጠቅልል አድርጌው በገስቲር እሽግ አድርጌዋለሁ። አሽጌ ዳይ ወደ ፍርም ልለው ነው እንግዲህ ልልከው ነው ማለት ነው። ፍርም ለኩሽ ያለው በነገራችን ነው። በአንድ እጅ እንዴት እንደሚከብድ፣ በአንድ እጅ ካሜራ፣ በአንድ እጅ ፍርም ማስገባት በጣም ይከብዳል። ብቻ አልሐምዱሊላ ጨርሻለሁ። እዚህ ጋር ይኸው ፍርም ያስገባሁት ነው። ፍርሜን ለኩሻለሁ። ከላይና ከላይ ከታች ለኩሼዋለሁ። ፍርም ገብተዋል ማለት ነው። አሁን ከዛ በስሎ በዚህ ደረጃ መጥተዋል እላችኋለሁ። አያችሁ፣ ኑ እንብላ። ሀያኩም አላህ ወበያኩም አሌይኩም በልዓፊያ ብለናል። እንብላ። አያችሁ፣ በእንትኑን ሩዝ አብዝቼበት ወጣ በድጃኑ ማለት ነው። ፍርፍሬውም እንደከደንኩት ነው። እንትኑም እንደዚህ በቃ በሰል ብለዋል። አሁን እስከነመረቁ ሰዎቹ አቤት እንዴት እንደሚወዱት። እኔ ግን አይመቸኝም፣ ያቃጥለኛል። ልቤን ስንትን ስላለው ሰልሳ ስላለው ድንቹንም ጠርግርግ አድርጌ ድንቹን የምበላው እና ከተመቻችሁ like፣ share፣ subscribe አድርጎኝ አበረታቱኝ። ከጎን የሆኑ ሰላም አለይኩም ወራህመቱላሂ ወበረካቱ።